ከቁጥር 6 ጀምሮ እናነበዋለን። ከቁጥር 6 ጀምሮ እስከ 8 ያለውን እናነብና ወደ እግዚአብሔር ቃል በቀጥታ እንሄዳለን። ምን ይላል? ከቁጥር 6 ጀምሮ፣ እነርሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ ይላል። እግዚአብሔር የተባረከ ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ጋር ለደቀ መዛሙርቱ የነገራቸውን የመጨረሻውን የስንብት ቃል ነው። ወደ አባቱ ከማረጉ በፊት ለደቀ መዛሙርት የተናገረውን ንግግር ነው እዚህ ጋር የምናገኘው። ምንድን ነው ያላቸው? ስለ እነሱ ስለ ምድራዊ ነገር ሲጠይቁት ይሄ አይደለም፣ እኔ ወደዚህ ምድር የመጣሁበት ዋናው ዓላማ እናንተን የእኔ ምስክሮች እንድትሆኑ ነው። ግን የእኔ ምስክር ብቻችሁን በራሳችሁ አቅም መሆን አትችሉም። የእኔ ምስክር እንድትሆኑ የሚያስችላችሁን ሰማያዊ በረከት እግዚአብሔር አባቴ ከሰማይ ይልክላችኋል። ያንን የምትቀበሉትን በረከት ባገኛችሁ ጊዜ በሕይወታችሁ የሚሆን ነገር አለ እያላቸው ነው። ይሄ ምንድነው? ነገር ግን አላቸው መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አላቸው። እግዚአብሔር የተባረከ ይሁን። እየተማርን ያለነው ትምህርት የኢየሱስ ክርስቶስ ሰራዊት በሚለው ሐሳብ ላይ ነው እና ሶስተኛው እግዚአብሔር ልጅ ኢየሱስ ክርስቶስ ለቤተ ክርስቲያን ስጦታ አድርጎ የሰጠው ስጦታ ወንጌል ሰባኪዎች ወይም evangelist የሚለውን ነው። ባለፈው ሳምንት እንደተመለከትነው ይሄ euangelistes የሚለው proclaim የሚያደርጉ መልካም የምስራችን የሚያውጁ እንደሆኑ አይተናል። ከእንደገና እነዚህ proclaimer of the gospel፣ ከእንደገና an evangelist, a bringer of good news, a bringer of good tidings፣ መልካም የሆነውን የምስራች የሚናገሩ መልካም የሆነውን ወንጌል የሚያበስሩ እንደሆኑ አይተናል። የመጀመሪያው euangelizo የሚለው ለሁላችን የተሰጠ፣ ሁላችን ወንጌል ሰባኪዎች ነን። ሁላችን ወንጌላዊ ባንሆንም ወንጌል ሰባኪዎች ነን። ያመነ ክርስቶስ ኢየሱስን አውቆ የዳነ ሁሉ ለሌሎች ወንጌልን የመናገር ኃላፊነት አለበት፣ ግዴታ አለበት ብለን አይተናል። ሁለተኛው ግን ይሄ ኬሪሶ የሚለው proclaim ማድረግ፣ ወንጌልን ለብዙዎች ቆሞ መናገርና ብዙዎች ደግሞ ወደ እግዚአብሔር መንግስት እንዲፈልሱ የሚያደርግ ልዩ ስጦታ የተሰጣቸው ሰዎች እንደሆኑ ባለፈው ሳምንት ሁለቱን አይተናል። ስለዚህ ይሄ ወንጌል ሰባኪ ስንል ለወንጌላውያን ብቻ የተሰጠ እኛ የማያገባን ነገር አይደለም። ሁላችን በክርስቶስ አካል ውስጥ ያለን ብልቶች ሁሉ የጌታን ምንነት ቀምሰናል፣ የጌታን አዳኝነት አይተናል። ለዚህ ነው ደቀ መዛሙርት ምን አሉ? ያየነውን፣ በእጆቻችን የዳሰስነውን፣ በጆሮዎቻችን የሰማነውን ላለመናገር አንችልም። ለምን? Already ያየነው ነው፣ የሰማነው ነው፣ እጆቻችን የዳሰሱት ነው። ይሄንን መልካም ነገር ሳንናገር ዝም ማለት አንችልም አሉ። ስለዚህ ያመንን ሁላችን ይህ ኃላፊነት አለብን። ይሄንን ወንጌል መናገር አለብን። ዛሬ በእግዚአብሔር ቃል ውስጥ የምንመለከተው ይሄ ወንጌላዊ የሚለው ስጦታ እግዚአብሔር ለቤተ ክርስቲያን ስጦታ አድርጎ የሰጠው በመንፈስ ቅዱስ አማካኝነት ጌታችን መድኃኒታችን ኢየሱስ ክርስቶስ ምርኮን ማርኮ ለቤተ ክርስቲያን ስጦታ አድርጎ የሰጠው ይህ ስጦታ በጣም ወሳኝና አስፈላጊ ስጦታ ነው። ዘመኑ የተገላቢጦሽ ወይም የተለዋወጠ ሆኖ ወንጌላዊ ልክ እንደማያስፈልግ ሰው ሁሉ የማይፈልገው የስጦታ አይነት ሆኖ ዝም ብሏል። እግዚአብሔር በዚህ ትምህርት ግን የሚቀሰቅሰው ነገር አለ ከውስጣችን ውስጥ። ወንጌላዊነት የከበረ ስጦታ ነው። ወንጌላዊ ማለት ከእግዚአብሔር ዘንድ የተሰጠው ስጦታ ማለት ነው። አምስቱም ስጦታዎች ባለፈው እንዳየናቸው ሶስቱን እንደ ሁለቱን እንደተመለከ የከበሩ ስጦታዎች ናቸው። ወንጌላዊነትም የከበረ ስጦታ ነው። በጣም አስፈላጊ ለቤተ ክርስቲያን መሰረታዊ የሆነ ስጦታ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ባለፈው በመጀመሪያ ላይ ስንማር ታስታውሱ እንደሆነ ስለ ወንጌላዊነት ስንነጋገር ኢየሱስ ክርስቶስ ራሱ ምን ነበረ ብለናል? ወንጌላዊ ነበር። ወንጌላዊም ነበር።
ምን አላቸው? የማቴዎስ ወንጌል 4:17 ላይ ከዚያም ዘመን ጀምሮ ይላል ኢየሱስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመረ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌላዊ ነበር። በነገራችን ላይ የመጀመሪያው ወንጌላዊ እግዚአብሔር ራሱ ነው። ዘፍጥረት ምዕራፍ 3 ቁጥር 18 ላይ ለእባቡ ምን አለው? በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ አለ። እርሱ ማ ማለት ነው? ከሴቲቱ የሚወለደው ወንድ ልጅ እርሱ ራስህን ምን ያደርጋል? ይቀጠቅጣል። አንተም ሰኮናውን ምን ታደርጋል? ትነክሳለህ ወይም ትቀጠቅጣለህ። አሁን ተመልከቱ፣ እግዚአብሔር በዘፍጥረት ምዕራፍ 3 ቁጥር 15 ላይ አዳምና ሔዋን በነበሩበት ሰይጣንም በነበረበት ስፍራ የምስራችን አበሰረ። የሰይጣንን አናት የሚቀጠቅጥ ወንድ ልጅ ይወለዳል። እግዚአብሔር የተባረከ ይሁን። ስለዚህ ወንጌላዊነት proclaim of the good news፣ መልካሙን የምስራች ተናጋሪነት የከበረ አገልግሎትና ስጦታ ነው። ስለዚህ እግዚአብሔር በዘፍጥረት ምዕራፍ 3 ቁጥር 15 ላይ ወንጌላዊ ሆኖ የምስራቹን አበሰረ። ጌታ ኢየሱስ ክርስቶስ ደግሞ በዚህ ምድር ላይ በነበረበት ጊዜ የማቴዎስ ወንጌል 4:17 ላይ ከዚያም ዘመን ጀምሮ ይላል ኢየሱስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር። መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር። እግዚአብሔር ስሙ የተባረከ ይሁን። የዮሐንስ ወንጌል ምዕራፍ 4 ላይ ሂዱና ጌታ ኢየሱስ ክርስቶስ ይህንን የወንጌላዊነት ስጦታ እንዴት አድርጎ እንደተጠቀመበት። ኢየሱስ ማለት አዳኝ ማለት ነው። ክርስቶስ ማለት የተቀባ ማለት ነው። ይሄ የተቀባው አዳኝ ኢየሱስ እንዴት አድርጎ ይህንን የወንጌላዊነትን ስጦታ በሕይወቱ እንደተገለጠ እስቲ አለፍ አለፍ እያልን እንመልከት። የዮሐንስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ተመልከቱ። የዮሐንስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ እንግዲህ ይላል፣ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቅማል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ። ዳሩ ግን ደቀ መዛሙርት እንጂ ኢየሱስ ራሱ አላጠመቀም። በሰማርያም ሊያልፍ ምን ሆነበት ይላል? ግድ ሆነበት ይላል። ልብ በሉ። እስራኤላውያኖችና ሰማርያውያኖች ጠብ ስላላቸው አንድ እስራኤላዊ ሰማርያን ሳይረግጥ የፈለገው ቦታ ደርሶ መምጣት ይችላል። ለምን? የእነሱን ምድር መርገጥ ራሱ እንደ መርከስ አድርገው ነው የሚቆጥሩት። ስለዚህ ከሰማርያ ጋር ጥል ስለነበሩ ከእነርሱ ጋር ስለማይገናኙ መንገዱን አርዝሞ የሰማርያን ምድር ሳይረግጥ መሄድ ይችላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ወንጌላዊነት በውስጡ ስለነበረ ምን ሆነበት ይላል? ግድ ሆነበት ይላል። ይኸውላችሁ ወንጌላውያን ግዴታ አለባቸው፣ ግድ ይሆንባቸዋል። የነፍሳት ነገር ውስጣቸው ይቀጣጠላል። ማን ዳነ? ማን ጸና? ማን ቆመ? የት ልሂድ? ወዴት ልውጣ? በቃ ይሄ የወንጌል እረፍት የሌላቸው ናቸው ወንጌላውያን ማለት። ለአንድ ነፍስ ግድ ይላቸው። ለአንድ ነፍስ፣ ለአንድ ነፍስ ትልቅ ግድ የሚል ነገር ውስጣቸው አለ። አሁን በሰማርያ ሊያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ደክሞ በጉድጓድ አጠገብ እንዲህ ተቀመጠ። ጊዜውም 6 ሰዓት ያህል ነበር። መንገድ ከመሄድ ምን ብሎ ደክሞ። ድካምን ያውቃል የኛ ጌታ፣ መዛልን ያውቃል የኛ ጌታ። ስለዚህ የኃጢአት ድካም ሳይሆን ድካም ከመንገድ ከመሄድ ምን አደረገ? ደከመ ይላል። ገጠር ከተማውን ለማቅናት ስለሚደክሙ አገልጋዮች የኔና የእናንተ ጌታ ይራራል፣ ያዝናል። ጸጋውን ደግሞ ተአምራቱን እያደረገ እያጸና የወንጌልን ስብከት በእነርሱ ይፈጽማል። ስሙ የተባረከ ይሁን። ደክሞ በጉድጓዱ አጠገብ ምን አደረገ? ተቀመጠ። ጊዜውም 6 ሰዓት ያህል ነበር። ተመልከቱ። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት። ተመልከቱ፣ ወንጌላውያን ከእግዚአብሔር ዘንድ የሚሰጥ ዊዝደም አላቸው። ዊዝደም፣ ወንጌልን እንዴት ወደ ሌሎች እንደሚያደርሱ Wisdom አላቸው፣ ጥበብ አላቸው፣ እግዚአብሔር የሚሰጣቸው ጥበብ። እና ጌታ ኢየሱስ ክርስቶስ እዚህ ጋር የጠየቃት ነገር ምንድን ነው? ውሃ አጠጪኝ አላት። እግዚአብሔር የተባረከ ይሁን። ነፍሳትን ለመድረስ፣ ነፍሳትን ከድቅድቅ ጨለማ ወደሚደነቅ ብርሃኑ ለማውጣት እግዚአብሔር በወንጌላውያን ውስጥ የሚያስቀምጠው ልዩ የሆነ ጥበብ አለ። ውሃ አጠጪኝ አላት። በእጇ ከያዘችው ነገር ተነሳ። ውሃ አጠጪኝ አላት። ደቀ መዛሙርት ምግብ ሊገዙ ወደ ከተማ ሄደው ነበርና፣ ስለዚህ ሳምራዊቲቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከምሆን ከእኔ መጠጥ እንዴት ትለምናለህ አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና። ኢየሱስም መልሶ፣ ልብ በሉ፣ የእግዚአብሔርን ስጦታና ውሃ አጠጪኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኚው ነበር፣ የሕይወትም ውሃ ይሰጥሽ ነበር አላት። የሕይወት ውሃን የሰጠን ጌታ ስሙ የተባረከ ይሁን። ከያዘችው ከሚጠፋው ነገር ላይ ተነሳና ወደ ዘላለማዊው ሐሳቡ ይጎትታት ጀመር። ውሃ ጠጪኝ የሚልሽ ማን እንደሆነ ብታውቂው ኖሮ አንቺ ትለምኚው ነበር፣ የሕይወትንም ውሃ ይሰጥሽ ነበር አላት። ሴቲቱም ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው፣ እንግዲህ የሕይወት ውሃ ከወዴት ታገኛለህ? በውኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። አንተ መቅጃ የለህም፣ ጉድጓዱም ደግሞ ምንድን ነው? ጥልቅ ነው። አሁን ተመልከቱ፣ እግዚአብሔር በክርስቶስ ኢየሱስ ውስጥ ያስቀመጠው ልዩ የሆነ የወንጌላዊነት ስጦታ ስላለው ኢየሱስ ክርስቶስ እችን ሴት ወደ ራሱ እንዴት እንደሚስባት ተመልከቱ። በጣም የምትመካበት ትምክህት የምታደርገው ምን አላት? መቅጃ አላት፣ እንስራ አላት። ውሃው ጥልቅ ቢሆንም she is sure ውሃ ማግኘት እንደምትችል፣ አንተ ግን የለህም አለችው። ንዕማን ትዝ ይላችኋል። ወደ ኤልሳ በመጣ ጊዜ ኤልሳ በዮርዳኖስ ወንዙ ሰባት ጊዜ ብቅ ጥልቅ በል አለው። ንዕማን እንዲህ አለ፣ አባናና ፉርፋ የሚባሉ በሶሪያ ውስጥ ያሉ ታላላቅ ወንዞች እያሉ እንዴት በዮርዳኖስ ውስጥ እገባለሁ ብሎ ተቆጥቶ ሄደ ይላል። እግዚአብሔር በወንጌላውያን ውስጥ የሚያስቀምጠው ስጦታ ትምክህታችንን ያስጥለናል። ወገኖቼ፣ ወንጌላዊ ማለት ለቤተ ክርስቲያን እንቁ ስጦታ ማለት ነው። ነፍሳትን ወደ እግዚአብሔር መንግስት የሚጠራ ድምፅ ያለው ማለት ነው። የሚያስደንቅ ስጦታ ነው። አባናና ፉርፋ የሚባሉ ትልልቅ ወንዞች አሉ፣ እንዴት በዮርዳኖስ ውሃ ግባ ይለኛል ብሎ ሲሄድ ባሮቹ እንዲህ አሉት፣ ቀረብ ብሎ ጌታ ሆይ አሉት፣ ነቢዩ ሌላ ነገር እንኳን ጠይቆ ቢሆን ባደረግከው ነበረ። ውሃ ውስጥ ግባና ንጻ ማለት ቀላል አይደለም። ሌላ ነገር ቢልህ እንኳን ከዚህ ከለምጽ ለመንጻት ማድረግ ነበረብህ። ወገኖች፣ የያዝነው የወንጌል የስጋን ለምጽ ብቻ አይደለም፣ የነፍስን ለምጽም የሚያነጻ የወንጌል መልእክት ነው። እንዴት ቀላል ነው እኮ፣ የነገረህ ነገር ቀላል ነው። ወንጌል ቅልል ብሎ ነው የመጣልን። ቅልል በቃ እንዲገባ ነው። ምንም complicated አይደለም። ወንጌል ሰባኪዎች፣ ወንጌላውያን ወንጌልን ሲያበስሩ complicated አያደርጉትም። It's simple። አሁን ንግግራቸው ውሃን መቅጃ የለህም፣ እንዴት ትቀዳለህ? ጉድጓዱ ትልቅ ነው፣ ከያዕቆብ ከአባታችን ትበልጣለህ ወይ ስትለው፣ እሱ ግን ወደ ዘላለማዊ እቅዱ አመጣትና አሃ አለች፣ ክርስቶስ የሚባል ነቢይ ይመጣል፣ እሱ ሲመጣ ሁሉን ይነግረናል አለች። እመኚኝ፣ ከአንቺ ጋር የምነጋገረው እኔ እርሱ ነኝ አለ። ወንጌል ሰባኪ የኛ ጌታ ስሙ ይባረክ። እርሱ ነኝ አላት። At that moment ላይ ይላል እንስራዋን ጥላ ወደ ከተማ ሮጠች ይላል። ትምክህቷን አስጣላት። ወንጌላውያን ትምክህት ያስጥላሉ። ወንጌላውያን የኔ የምንለውን ከወረስኩት የምንለውን ነገር ምን ያደርጉናል? ያስጥሉናል። እግዚአብሔር የተባረከ። ጣለችው እንስራዋን፣ ወደ ከተማ ገብታ ኑ ተመልከቱ፣ ጉዴን የነገረኝን እንጃ እርሱ ክርስቶስ ይሆንን አለች። አሁን ተመልከቱ፣ እቺ ሴትዮ title የላትም እንጂ ወንጌል የሰማርያን ከተማ እኮ ነው ያንቀሳቀሰችው። ወደ ኢየሱስ ግልብጥ ብለው መጡና ጉዴን ነገረኝ ስላለቻቸው ወደ ኢየሱስ መጡ ይላል። ወደ ኢየሱስ መጡና ከኢየሱስ ጋር 2 ቀን ቁጭ አሉ። 2 ቀን ቁጭ ሲሉ የኢየሱስን ማንነት ተመለከቱት።
ዮሐንስ ወንጌል 4 ከ39 ወረድ ብላችሁ ስትመለከቱ ሴቲቱ ያደረግኩትን ሁሉ ነገረኝ ብላ ስለመሰከረችላቸው ቃል ከዚያች ከተማ የሰማርያ ሰዎች ብዙ ምን አደረጉበት ይላል? አመኑበት። ይኸው ይሄ ማግኔት ነው እግዚአብሔር ውስጡ የሚያስቀምጠው። ወንጌላዊ ማግኔት የሚጠራ ሰማርያዎችን ክርስቶስ ሳይሆን አይቀርም ስላቸው ግልብጥ ብለው መጡ። ብዙዎች ምን አደረጉበት ይላል? አመኑበት። ከዛ ተመልከቱ። የሰማርያ ሰዎችም ወደ እርሱ በመጡ ጊዜ በእነርሱ ዘንድ እንዲኖር ለመኑት። በዚያም 2 ቀን ያህል ኖረ። ስለ ቃሉም ከፊተኞች ይልቅ ብዙ ሰዎች አመኑ። ሴቲቱንም አሁን የምናምን ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋል፣ እርሱም በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይሏት ነበር። እግዚአብሔር የተባረከ ይሁን። ወንጌላዊነት ማለት ይሄ ነው። ሰዎች ኢየሱስ ክርስቶስ የእግዚአብሔር ልጅ እንዲሆኑ አይኖቻቸው እንዲከፈት ማድረግ ማለት ነው። ዋው! እንዴ! ይሄ በመካከላችን ያለው አብሮን ያደረው እርሱ ኢየሱስ ነው። አዎ፣ በእውነት እርሱ ኢየሱስ ነው አሉ። እግዚአብሔር የተባረከ ይሁን። ይሄ ጌታ በእንዲህ አይነት ሁኔታ አንዷን የሰማርያ ሴት ጠራና የሰማርያ ሰዎችን ደግሞ ብዙዎች ወደ እርሱ እንዲመጡ አደረጋቸው። ይሄ ጌታ ነው። እንግዲህ ማቴዎስ ወንጌል ላይ ስትሄዱ ማቴዎስ ወንጌል 28 ላይ ተመልከቱ። ይህንን የከበረ አደራ ሰጥቶ የሄደው የማቴዎስ ወንጌል 28 ከ16 እስከ 20 ላይ ታላቁ ተልእኮ ይሉታል፣ Great Commission ይሉታል። ታላቅ ተልእኮ የማቴዎስ ወንጌል 28 ከቁጥር 16 ጀምሮ እንዲህ ይላል። 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ምን አደረጉለት? ሰገዱለት። የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ምን አደረገኝ? ተሰጠኝ። ልብ በሉ። ስልጣን ሁሉ በየት? በሰማይና በምድር። እግዚአብሔር የተባረከ ይሁን። ሰይጣን መቼም offer ቢያደርጋችሁ ምድራዊ ነገር ነው offer የሚያደርጋችሁ። ኢየሱስንም ምድራዊ ነገር offer አድርጎለታል። ብዙዎችንም ምድራዊ ነገር offer እያደረገ ወደ ራሱ ስቧቸዋል። የሰማዩንም የታቹንም የሚሰጠን አንዱ እግዚአብሔር ብቻ ነው። ወድቀህ ብትሰግድልኝ ይህንን ሁሉ እሰጥሃለሁ አለው አይደል? ሰይጣን ኢየሱስ ክርስቶስን ወድቀህ ብትሰግድልኝ ይህንን ሁሉ ምን አደርጋለሁ? እሰጥሃለሁ አለው። ምን? የዓለም ሰዎችን ነገስታትና ክብራቸውን አሳይቶ። ሰይጣን መቼም ቢሆን የሰማዩ ነገር የለውም፣ የሰማያዊንም ነገር ሊሰጥ አይችልም። ወገኖቼ፣ ሰይጣን ሁልጊዜ ምድራዊውን ነገር እያሳየ ነው የሚጎትተው። እግዚአብሔርን ካስለመዳችሁት መንፈሳዊ ነገር በጎደላችሁ ቁጥር ንቁ። ለምን እየጎተታችሁ ነው ያለው ሰይጣን። ደረስክበት፣ ደረስሽበት፣ ትንሽ ቀረ፣ ትንሽ ቀረ። እግዚአብሔርን ሳንይዝ የምንደርስበት ነገር አይጠቅመንም። ኢየሱስ ክርስቶስ ከእግዚአብሔር ጋር ሆኖ፣ እርሱ ራሱ እግዚአብሔር ነው። ከእግዚአብሔር ጋር ሆኖ ያንን ሁሉ መከራ ተቀበለ። ኤሎሄ ኤሎሄ ላማ ሰበቅታኒ እስኪል ድረስ ጮኸ፣ ሞተ፣ ተቀበረ። በሦስተኛው ቀን ደግሞ እግዚአብሔር አባቱ የሞትን ጣር አጥፍቶ አስነሳው። ከተነሳ በኋላ እንዲህ አለ። ሃሌሉያ! ስልጣን ሁሉ፣ ይህንን በደንብ አድርጉና አስምሩበት፣ በሰማይና በምድር ምን አደረገኝ? ተሰጠኝ። አሁን ተመልከቱ፣ እኔና እናንተ የምናመልከው ጌታ በሰማይም በምድርም ስልጣን የተሰጠው ጌታ ነው። ሰይጣን ውሸታም ነው፣ የውሸት አባት ነው። ምንም ስልጣን የለውም። ያችኑ በሞት ላይ የነበረችውንም ስልጣን ሞትን ድል አድርጎ ተነስቶ ወሰደበት። ምክንያቱም ዕብራውያን ላይ ምን ይላል? በሞት ላይ ስልጣን ያለውን ዲያብሎስን በሞቱ ምን አደረገው ይላል? ሻረው ይላል። Paralyzed አደረገው፣ ስራ ፈት አደረገው፣ አራገፈው። ክብር ለእግዚአብሔር ይሁን። ስለዚህ ሰይጣን ምንም ስልጣን የለውም። ሰይጣን ደስ የሚለው ምን መሰላችሁ? የለም ስትሉት ነው። ሰይጣን የሚባል የለም ስትሉ ደስ ይለዋል። የለውም፣ አዎ፣ የለውም፣ የለውም ይላል። አለ፣ ሰይጣን አለ። ሰይጣን ውሸታም ነው። ሰይጣን ምንም ስልጣን የለውም። ሰይጣን የወደቀ የተሸነፈ ነው።
አሜን።
እኛ ስለ ሰይጣን አንሰብክ። አንዳንድ ሰዎች ስለ 666 ቀኑን ሙሉ ቁጭ አድርገው ይሰብኳቸዋል። አትስሟቸው። ቺፕስ መጣ፣ ቺፕስ ካርድ ውስጥ ቀበሩ፣ እጅ ላይ ሊቀብር ነው፣ ጭንቅላት ላይ ሊያስገቡ ነው፣ ካርድ ውስጥ አስገብተው ይሰጡሃል። ከዛ 666 ነው። እኔ ሳላውቀው ካርድ ውስጥ አይደለም የምበላው ምግብ ውስጥ ይጨምሩት። እኔና እናንተ የምናመልከው ጌታ በሰማይም በምድርም ስልጣን ያለው ጌታ ነው። መጽሐፍ ቅዱስ ላይ የተጻፈልን ስለ 666 እንድናስተውለው ነው እንጂ እንድንፈራው አይደለም።
እስቲ ሰይጣንን አልፈራም በሉ። ምን አለውና ነው የምንፈራው? ምን አለው? Deceiver እኮ ነው እሱ፣ ማታለል ነው፣ ማጭበርበር ነው። ሔዋንን እንዳታለላት እንዳያታልላችሁ ነው። ጳውሎስ ደግሞ ምን አለ? በሰይጣን እንዳንታለል የእርሱን ሐሳብ ምን አናደርግም። ኢየሱስ ጌታ ነው። ይሄ ከቤተሰብ የሚመጣ ውቃቤ፣ ከቤተሰብ ከአባቴ ከእናቴ የሚመጣ የሚል ነገር የለም እኛ ጋር። እኛ ጋር ያለው እሱን ያስጨንቀዋል፣ አይችለንም። እስቲ አንድ ሰው ከእኔ ከኢየሱስ ጋር ነኝ ይበል። አይችለንም ሰይጣን። ምን አለው እሱ? ምንም። ውሸታም ነው። ሁልጊዜ የብርሃን መልአክ መስሎ መምጣት ነው የሚፈልገው። እኛ አንድ መልእክት አለን። በሰማይም በምድርም ስልጣን የተሰጠው የእግዚአብሔር አብ ወንድ ልጅ ኢየሱስ የኔና የእናንተ ጌታ ነው። እስቲ አንድ ሰው ረገጥ አድርጎ አሜን ይበል።
አሜን።
ዓለም በፍርሃት ተሞልታለች። ሰዎች በስጋት ውስጥ አሉ። ብዙ ነገሮች የሚያስፈራሩን ሳናውቃቸው ስንቀር ብቻ ነው። ግድግዳ ላይ የተሰቀለ የአንበሳ ስዕል የሚፈራ ሰው አለ? የውሻ ስዕል ግድግዳ ላይ ጥርሱን እንዲህ አድርጎ ትፈራላችሁ? ሰይጣን ማለት እንደዚህ ነው። ሐሳቡን ስንስተው ብቻ ነው እኛን የሚያሰቃየን እንጂ ሐሳቡን ከነቃንበት ከኛ ጋር ድል ፋንታ የለውም ምንም። የኔና የእናንተ ጌታ በሰማይም በምድርም ስልጣን ያለው ጌታ ነው። እስቲ የኔ ጌታ በሉ።
የኔ ጌታ በሰማይም በምድርም
በሰማይም በምድርም ስልጣን ያለው ጌታ ነው።
ያለው ጌታ ነው።
የትኛው ስልጣን ተረፈለት ለሰይጣን? ዜሮ። አዳምና ሔዋን 1-0 አሸንፏል። የኔና የእናንተ ጌታ 3-0 ቀጥቶታል። 3-0። ሃሌሉያ።
አሜን።
በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችኋል፣ እኔ ዓለምን ምን አድርጌዋለሁ? አሸንፌዋለሁ።
ሃሌሉያ።
System ኡ ይሄ cosmos የሚባለው system እኛን ማሸነፍ አይችልም። ለምን? እኛ ውስጥ ያለው የእግዚአብሔር ዘር ነው።
አሜን። ሃሌሉያ።
ኢየሱስ ጌታ ነው።
አሜን።
በስጋት አትኑሩ ወገኖቼ፣ ከጌታ ጋር ብቻ ተጣበቁ። ምን አለ ጌታ? እናንተ ቅርንጫፎች ናችኋል፣ እኔ የወይን ግንድ ነኝ አለ። ከእኔ ጋር ካልሆነ ምንም ማድረግ አትችሉም። እኔ ስደመር ጌታ በቃ ትልቅ ስራ ነው የሚሰራው ጌታ በእኔ ህይወት፣ በአንተ ህይወት፣ በአንቺ ህይወት። ለምን? እኛ ቅርንጫፎች ነን። ከግንዱ ጋር ካለን አንደርቅም፣ እንለመልማለን።
አሜን።
አሜን።
ክብር ለንጉሱ ይሁን። ሰው ከግንዱ ላይ እየወረደ ነው እየደረቀ የሚመጣው እንጂ ከግንዱ ጋር ካለን አንደርቅም።
አሜን።
እግዚአብሔር የተባረከ ይሁን።
አሜን፣ አሜን።
ጌታ ኢየሱስ እንዲህ አላቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። አሁን በዚህ ስልጣን ነው ምልካችሁ ነው የሚላቸው። ትዝ ይላችኋል የሉቃስ ወንጌል ምዕራፍ 10 ላይ ሰይጣን ተገዛላቸውና መጥተው ጌታ ሆይ አሉ፣ ሰይጣን በስምህ ተገዛልን አሉ። አጋንንትስ እንኳን ሳይቀር በስምህ ተገዛ። ለምን አስደንቃል። በብሉይ ኪዳን የትም ስፍራ ላይ አጋንንት ሲወጣ አይተው አያውቁም። አንድ ቦታ ብቻ ዳዊት በገና በደረደረ ጊዜ እርኩሱ መንፈስ ይሸሽ ነበር። በገና መደርደር ሲያቆም ደግሞ ተመልሶ ሳኦል ውስጥ ይገባ ነበር። አሁን እነሱ ውጣ ሲሉት ይወጣል፣ ልቀቅ ሲሉት ይለቃል። ገረማቸው። አጋንንት እንኳን በስምህ ተገዛልን። ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁት አላቸው። እሱን ጥሎ የከበረ ጌታ ስሙ ይባረክ።
አሜን።
ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁት። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ
ስልጣን ሰጥቻችኋለሁ።
My goodness፣ አንተ ነህ እኮ authority ያለህ። ባለስልጣኑ እኮ አንቺ ነሽ።
አሜን።
እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ ካለ በኋላ nothing shall by any means hurt you፣ በምንም አይነት መንገድ የሚጎዳችሁ አንዳች የለም። ቃሉ ነው የሚለው፣ nothing shall by any means፣ በምንም አይነት መንገድ ሊጎዳን የሚችል አንዳች የለም። የወልድ ተቃዋሚ የእስልምና መንፈስ በእኛ ላይ ስልጣን የለውም። ደጋሚዎች በእኛ ላይ ስልጣን የላቸውም። ሟርተኞች በእኛ ላይ ስልጣን የለባቸው። እኛ ነን ባለስልጣን በእነርሱ ላይ። ለምን? እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ። እግዚአብሔር የተባረከ ይሁን። ይሄ ጌታ በዚህ ስልጣን አለ፣ በሰማይና በምድር በተሰጠኝ ስልጣን አለ፣ እንግዲህ አለ፣ ልብ በሉ፣ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም ልብ በሉ፣ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። አማኑኤል፣ እግዚአብሔር ከኛ ጋር።
አሜን።
ሰላም ለእናንተ ይሁን።
አሜን።
ጌታ ኢየሱስ ከእናንተ ጋር ነው።
አሜን።
እግዚአብሔር ከኛ ጋር ነው።
አሜን።
አማኑኤል፣ እግዚአብሔር ከኛ ጋር ነው።
አሜን።
ምንም አይነቀንቀኝም።
አሜን።
እግዚአብሔር ከኔ ጋር ነው። እግዚአብሔር ካንተ ጋር ነው። እግዚአብሔር ካንቺ ጋር ነው። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እነሆም አለ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ቅድም ስንዘምር የነበረው መዝሙር ይሄ ነው። እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ ብለሃል። ታማኝ ነህ፣ እንደ ቃልህ ታማኝ ነህ። አንዳንድ ጊዜ ብቸኝነት የሚሰማችሁ ሰዎች፣ ብቻችሁን እንደሆናችሁ የሚሰማችሁ ሰዎች የእግዚአብሔርን ቃል ከምንም በላይ እመኑት። እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ካለ ጌታ ከእኛ ጋር ነው። ለምን መሰላችሁ? በምድር ላይ የሚሰራ ስራ አለው። We are evangelist፣ ወንጌል ሰባኪዎች ነን። ስለዚህ ህይወታችን ወንጌል ሰባኪ ነው። ንግግራችን ወንጌል ሰባኪ ነው። ዩዋንጌሊዞ፣ ይሄ ለሁላችን የተሰጠ ትእዛዝ ነው። The Great Commission፣ ታላቁ ተልእኮ። ወገኖቼ፣ በምድር ላይ በልተን ጠጥተን ኢትዮጵያና አስመራ ቤት ሰርተን ልንኖር አይደለም ዳግም የተወለድነው። ዳግም የተወለድነው we are ዩዋንጌሊዞ፣ ወንጌል ሰባኪዎች ነን፣ preacher ነን፣ ተናጋሪዎች ነን። ህይወታችን መናገር አለበት፣ ንግግራችን መናገር አለበት። እኛ ዩዋንጌሊዞ ነን፣ ወንጌል ሰባኪዎች ነን። ሂዱ ነው ያላቸው፣ ተናገሩ ነው ያላቸው፣ አስተምሩ ነው ያላቸው፣ አጥምቁ ነው ያላቸው፣ ደቀ መዛሙርት አድርጉ ነው ያላቸው። እኛ ያልተናገርን ማን ይናገራል? ስለዚህ መናገር አለብን። እግዚአብሔር የተባረከ ይሁን። እስቲ የማርቆስ ወንጌል ምዕራፍ 16 ላይ ሄዱልኝ። የማርቆስ ወንጌል ምዕራፍ 16፣ ይሄ በሰማይም በምድርም ስልጣን የተሰጠው ጌታ የሰጠን ኃላፊነት ነው። የማርቆስ ወንጌል 16 ላይ ከቁጥር 15 ጀምሮ እንዲህ ይላል። የማርቆስ ወንጌል 16 ከ15 እስከ 20። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ወደ ዓለም ሁሉ ምን አድርጉ? ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ወገኖች፣ አንዳንድ ጊዜ ከእናንተ ቋንቋ ውጭ የሆነ ሰዎች ስታገኙ፣ ወይ እንግሊዝኛ ተናጋሪ ሊሆኑ ይችላል፣ ወይ ሌላ ቋንቋ ተናጋሪ ሊሆኑ ይችላል። በምታውቁት ቋንቋ "Jesus died for your sin" በሏቸው። በትንሹ የምታውቁትን ነገር መንፈስ ቅዱስ ያንን ቃል ይጠቀምበታል። እኔ እንደመጣው ሁላችንም እንደምንለው ያው የ British accent ስላለን God ነው የምንለው። God is good ነው የምንለው። እዚህ ደግሞ God ነው የሚሉት። ስለዚህ እንደመጣው God ነው የምለው። እና እዛ የምሰራበት ቦታ ላይ ኪዮሴራ የሚባል company ውስጥ እዛ ስራ እየሰራን አጠገቤ እዘምራለሁ። የመጀመሪያ የሰማኋት እንግሊዝኛ መዝሙር ምንድን ነች? Open the Eyes of My Heart የምትል ነች። እሷን መዝሙር ስዘምር አጠገቤ ያለው ፊሊፒኖ ሹልክ ብሎ ይወጣል። እኔ ደግሞ ይህ ሰውዬ መንፈስ አለበት፣ አጋንንት አለበት እላለሁ። በቃ ይሄን መዝሙር ስዘምር ይወጣል እሱ። ለካ ሽንት ቤት ሄዶ አልቅሶ ፊቱን ጠራርጎ ነው የሚመጣው። ከፊሊፒንስ የመጣ ሰው ነው እና backslide አድርጎ ክርስቲያን ነበር። Backslide አድርጎ ወደ ዓለም ገብቷል። በቃ በርኩሰት መንፈስ ተውጧል። የማይሰራው ስራ የለም። እና እኔ እዛ ስዘምር ያለቅሳል፣ ወጥቶ አልቅሶ ፊቱን ጠራርጎ ይመጣል። ከዛ አሁንም ደግሞ ስዘምር ይሄዳል። እኔ እየሰራው ስራዬን በልሳን ሁሉ ለቀዋለሁ። ከዛ አንድ ቀን ኤክሳቦን ይባላል እና "ኤክሳቦን, what happened? Why are you leaving when I sing this song?" አልኩት። ምክንያቱም አይኔ ተከፍቶ ነበር፣ አሁን ግን እውር ነኝ። ስለዚህ ይህን መዝሙር መስማት አልችልም አለ። ለምን አልኩት። ከዛ ነገረኝ ታሪኩ። ከዛ በኋላ እንዲህ አልኩት፣ ኤክሳቦን፣ እግዚአብሔር ፍቅሩ አሁንም ለአንተ መልካም ነው። God, he still loves you። በድሮ accent ኤ ማለት God still loves you. He sent his son to die for you. If you want, I will pray for you አልኩት። Okay አለ። ተንበረከከ። በዛው በ accent ኤ ጸለይኩለት። ከዛ Bible አምጣልኝ አለ። Bible አመጣሁና ሰጠሁት። 2002 ላይ ነው ይሄ የሆነው። 2002 መጨረሻው ላይ እንደገና ንስሐ ገባ። ወንጌል ጌታ ኢየሱስ ክርስቶስ ጋር በንስሐ ታረቀ። ወንጌል ሰጠሁት። ከዛ በኋላ ህይወት break ስወጣ አብረን እየወጣን የሆን እግዚአብሔርን ቃል በእኔም በ accent ኤ እሱም ብዙ ቆይቷል። እናወራለን፣ እናወራለን። የሚገርማችሁ ልጁ እየተለወጠ መጣ። እየተለወጠ፣ እየተለወጠ፣ እየተለወጠ መጣ። እኔ 2003 ላይ ሙሉ ጊዜን ሰጥቼ ወጣሁ። ለሙሉ ጊዜ አገልግሎት ወጣሁ። እሱ 2003 መጨረሻ ላይ የሚያገለግልበት የተቀላቀለበት የፊሊፒኖ church missionary አድርገው ወደ ፊሊፒንስ ላኩት።
አሜን።
እግዚአብሔር የተባረከ። ወገኖች፣ accent ኤ አይገባቸውም ብላችሁ እንትን አትበሉ። አንደኛ ህይወታችን ነው ምስክር። እነሱ ስለ ርኩሰታቸው ሲያወሩ አብራቸው አትበሏቸው። ለቃችሁ ቦታ ልቀቁና ሂዱ። No፣ ለምን ሲሏችሁ I don't wanna hear this kind of thing። እኔ የማመልከው አንድ ጌታ አለኝ። ከዛ በኋላ ማንነታችሁን፣ ከዛ ተሰሚ ነው የምትሆኑት። ሲያሙ አብረን ካማን፣ ክፉ ነገር ሲያወሩ አብረን ካወራን፣ Jesus ብንላቸው የት ይሰሙናል? ሌላ እርኩስ ነገር ነው የሚመስላቸው። ለምደውናል። ካለመዱን ግን ያከብሩናል። የመጀመሪያው ህይወታችን ምስክር ነው። ጌታ ኢየሱስ ክርስቶስ ማለት ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። የሌለ ዘር የለም በአሜሪካ ውስጥ፣ ብዙ ሰዎች አሉ። እነዚህን ሰዎች ልንደርሳቸው እግዚአብሔር አሻግሮናል ወገኖች። የአመፅ ነገር ላይ ከሰዎች ጋር አትስማሙ። ክፋት ሲያደርጉ አለሁልህ አትበሏቸው። No፣ እኔ የለሁበትም እዚህ ውስጥ በሏቸው። ከዛ በኋላ የምትናገሩትን መስማት ይጀምራሉ። እና ቋንቋ አልችልም አትበሉ። የገባችሁን ተናገሩ። መንፈስ ቅዱስ ሲሰራ ታዩታላችሁ። ለምን? ጌታ ኢየሱስ ክርስቶስ ሲልከን ብቻችንን አይደለም የላከን፣ እኔ ከእናንተ ጋር እሆናለሁ ብሎ። እግዚአብሔር የተባረከ ይሁን። ስለዚህ ጌታ ከኛ ጋር ስላለ፣ አብሮን ስለሚሆን፣ ጌታ ኢየሱስ ክርስቶስ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ካለ በኋላ ተመልከት። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንት ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ ካለ በኋላ ቁጥር 19 ተመልከት። ጌታ ኢየሱስም ከእነርሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ምን አደረገ ይላል? ተቀመጠ። ቁጥር 20 እስቲ አንብቡልኝ።
እነርሱም ወጥተው በየስፍራው ሁሉ ሰበኩ። ጌታም ከእነርሱ ጋር ይሠራ ነበረ፣ በሚከተሉትም ምልክቶች ቃሉን ያጸና ነበር።
አሜን። ተመልከት። እነርሱም ወጥተው በየስፍራው ሁሉ ምን አደረጉ? ሰበኩ። ተመልከቱ። አሁን እነሱ ጌታ ምን አላቸው? ስልጣን ትእዛዝ ሰጣቸውና የሚያደርጉትን ነገር ነገራቸውና እሱ ሄደ ይላል በማርቆስ፣ እንደ ማርቆስ አጻጻፍ። ከዛ ወጡና በየስፍራው ሁሉ ሰበኩ ካለ በኋላ የሚቀጥለው ቃል በጣም ደስ ይለኛል። ጌታም ከእነርሱ ጋር ይኸውላችሁ፣ ዩዋንጌሊዞ ወይንም ደግሞ ዩዋንጌሊስቴስ፣ ወንጌል ሰባኪዎች ወንጌላውያንም ይሁኑ ወንጌል በምንሰብክበት ጊዜ ሁሉ አንድ የምስራች ልንገራችሁ፣ ጌታ ከእኛ ጋር አብሮ ይሰራል።
አሜን።
Wow! እንዴት ደስ ይላል! ለዚህ እኮ ነው እስጢፋኖስ ሲናገር ይናገርበት የነበረውን ቃል ሊቋቋሙት አልቻሉም ይላል። ለምን? ጌታ አብሮት ይሰራ ነበረ። ወንጌልን ስንሰብክ የጌታ አብሮነት ከኛ ጋር። ቤተ ክርስቲያን በዚህ ዘመን ልትነቃ የሚያስፈልጋት ነገር የዳኑትን መሰብሰብ ብቻ አይደለም የኛ ዓላማ፣ ላልዳኑት የምስራች የመናገር ኃላፊነት አለባት። የቤተ ክርስቲያን ስራዋ ሶስት ነው። ደህንነት ሳስተምር ነግራቸው፣ አንደኛው እግዚአብሔርን በእውነትና በመንፈስ ማምለክ ነው የመጀመሪያው ስራዋ። ሁለተኛው ወንጌልን ለዓለም ሕዝብ ሁሉ ምን ማድረግ? ማዳረስ ነው። ኤቫንጌሊዞ፣ ወንጌልን ለዓለም ሕዝብ ሁሉ ማዳረስ። ሶስተኛው ያመኑትን የዳኑትን መጠበቅና መመገብ ነው። ማሳደግ የእግዚአብሔር ድርሻ ነው። ከነዚህ ሶስቱ ውጭ ቤተ ክርስቲያን ወደ ሌላ ነገር ስትገባ ዓላማዋን ስታለች። ቡድን ቦድና እርስ በራሷ መጣላት ስትጀምር ስታለች። ዘረኛ ስትሆን፣ ቋንቋ ላይ ብቻ focus ያደረገ ነገር ሲኖራት ስታለች። አማራ ያልሆነ አይምጣብን ስትል፣ ኦሮሞ ያልሆነ አይምጣብን ስትል ያን ሰዓት ስታለች። ያኔ አሜሪካ ውስጥ የነበረው ችግር ላይ ጥቁሮች ነጮች church አይገቡም ነበርና አንዱ ከአፍሪካ መጥቶ የተቀጣጠለ ጴንጤ ነውና ሲያይ Jesus Christ Church ይላል። ኦ ኦ አለ። "I have to worship my Lord" አለና ሲገባ guard ቆሟል። "Where are you going?" አለ። "I'm going to worship the Lord." "No, no, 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 this is not for Negroes" አለ። ይሄ ለጥቁሮች አይደለም አለ። ለጥቁሮች አይደለም። ለማን ነው? ለነጮች ነው። ከዛ ደጅ ቁጭ ብሎ ጌታ ሆይ ከቤት አባረሩኝ እኮ ሲል የእግዚአብሔር መንፈስ እንዲህ አለ፣ ልጄ አንተን ብቻ አይደለም እኔንም አባረውኛል። ቤተ ክርስቲያን ዘረኛ ስትሆን ክርስቶስን ነው የምታስወጣው። አሁን የት እንደሚገቡ እናያለን።
Yes.
አገር ሰላም ሲሆን፣ አገር ሲደመር የት እንደሚገቡ እናያለን። እንግዲህ ወንጌል በቋንቋ ሁሉ መሰበክ አለበት። ቋንቋ ግን ለዘረኛነት መደበቂያ ከሆነ ያን ሰዓት ነው ጉድ የፈላው። እግዚአብሔር ከነገድና ከቋንቋ ከዘር ዋጀን እንጂ ለነገድና ለቋንቋ ለዘር አልዋጀንም። ልንጠነቀቅ ያስፈልጋል። በሚገባን ቋንቋ ሁሉ ወንጌል መሰበክ አለበት። ግን ቋንቋ ሊለያየን አያስፈልግም። እግዚአብሔር ይባረክ። እነርሱም ወጥተው በየስፍራው ሁሉ ሰበኩ፣ ጌታም ከእነርሱ ጋር ይሰራ ነበር። ልብ በሉ። በሚከተሉትም ምልክቶች ቃሉን ያጸና ነበር። ማን? ጌታ። ይኸው ስትናገሪ፣ ስትመሰክሪ፣ ስትመሰክር ጌታ አብሮ ይሰራል። የወንጌል ይዘው ወንጌል ስንሰብክ ማለት ነው፣ ስንናገር እግዚአብሔር የተባረከ ይሁን። የጌታን የማዳን ስራ ስናወራ ጌታ አብሮን ይሰራል። ጌታ ከኛ ጋር ይሆናል። ስለዚህ አፋችን ዝም አይበል። ጌታ ኢየሱስ ክርስቶስ ማቴዎስ 10 ላይ እንዲህ የሚል ማስጠንቀቂያ ሰጥቶናል። የማቴዎስ ወንጌል ምዕራፍ 10 ከቁጥር 32 እስከ 33 ላይ፣ ማቴዎስ 10 ከ32 እስከ 33 ላይ፣ ስለዚህ አለ ጌታ ኢየሱስ፣ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት ምን አደርግለታለሁ? እመሰክርለታለሁ። በሰው ፊትም የሚክደኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት ምን አደርገዋለሁ? ይሄ ጌታ ኢየሱስ እኮ ነው ያለው። እኔ በሰው ፊት ስለ ኢየሱስ ስመሰክር፣ እሱ ደግሞ በአባቱና በመላእክት ፊት ምን ያደርግልኛል? ይመሰክርልኛል። በነገራችን ላይ መመስከር ማለት ሌላ ነገር አይደለም። መመስከር ማለት የተደረገልን ማውራት ነው። ያየነውን የገባንን ነገር መናገር ማለት ነው። ማርቆስ ምዕራፍ 5 ላይ ሌጊዮን የነበረበት ሰው ከሌጊዮን እስራቱ ነፃ ከወጣ በኋላ ጌታ ኢየሱስ ክርስቶስ ህዝቡ መጥቶ ከከተማችን ውጣልን ሲለው፣ ጌታ ሆይ አብሬ ልሂድ አለ። ምን አለ? No, no, no፣ አንተ አለ ወደ ቤተሰቦች ሂድና በቤተሰቦች ዘንድ እግዚአብሔር እንዴት ያለ ታላቅ ነገር እንዳደረገ ጌታም እንዴት እንደማረ ምን አድርግላቸው? አውራላቸው። የሚወራ ነገር ነው ወንጌል እኮ። ማውራት፣ ጌታ ምን እንዳደረገልን ማውራት፣ ያየነውን ነገር መናገር ማለት ነው። ወንጌልን ለመመስከርና ለመናገር ወገኖች የመጽሐፍ ቅዱስን ከዘፍጥረት እስከ ራእይ ማወቅ አያስፈልገንም። እኔ በህይወቴ የሆነውን ነገር ነው የምናገረው። That's it። መመስከር ማለት ይሄ ነው። ወንጌልን ማብሰር ማለት ይሄ ነው። ይሄ ወንጌል በህይወቴ ያመጣውን ለውጥ ሂድና ንገራቸው። አሰር በምትባል ከተማ በር ለበር እየሄደ ማነስ ብቅ ሲሉ፣ እርር በር ዝጋ፣ ኧረ አትዝጉ፣ አሁን እንደ ድሮ አይደለም። አሁን ኧረ ድሮም ጨረቃ ሲገባ ተሽሎ ነበር። አሁን no, no, no፣ ይሄኛው ፈውስ የጸና ፈውስ ነው።
አሜን።
ለውጥ የሌለው ፈውስ፣ ምንም ጥርጥር የለብኝ።
አሜን።
አንዳንድ ጊዜ ሰዎች እንዲህ ይላሉ፣ ሰው ጌታን ሲቀበል እኔንም ብለውኛል። አይ አንቺ 3 ወር ነው አሉኝ። ከ3 ወር በኋላ የለሽም ትመለሻለሽ አሉ። እንዲህ የተባለባችሁ ሰዎች አላችሁ አይደል? 3 ወር ነው፣ አንተ 6 ወር፣ ይሄን ሁሉ ነገር ትተህ፣ ኧረ ኧረ ኧረ። ይኸው የሚያጸናን የቀመስነው ፍቅር ነው። የጌታ ጸጋ ከሁሉ በላይ ነው። እግዚአብሔር የተባረከ ይሁን። በመካከላችን ጌታን አውቀው ተጠምቀው የጸኑ ሰዎችን ስታዩ ምን ይሰማቸዋል? የማዳኑ ጉልበት ዛሬም ትኩስ ነው።
አሜን።
ለዚህ ነው መመስከር አለብን፣ መናገር። ይሄ ወንጌላዊነት ስጦታን ስንነጋገር ሁላችን ሰባኪዎች ነን፣ ወንጌል ተናጋሪዎች ነን። Title ኡ የተሰጣቸው ወንጌላውያኖች ለቤተ ክርስቲያን እንደሚያስፈልጉት ሁሉ እያንዳንዳችንም ለጌታ እናስፈልገዋለን። ዝም አትበሉ ወገኖች። አንዳንድ ጊዜ birthday ሲኖራችሁ ምን ሲኖራችሁ ዝም ብላችሁ ኬክ በልታችሁ አትበተኑ። የወንጌል ፕሮግራም አዘጋጁ። እህት እከሊት ቃል አካፊ በዚህ ፕሮግራም ላይ። ይሄ በልቶ ጠጥቶ የመበተን አጀንዳ በኢየሱስ ስም ከቅዱሳን ይነቀል። በቃ የምናደርገውን ነገር ሁሉ ለወንጌል መስበኪያ እንጠቀምበት። ወንጌልን መናገሪያ መድረክ እናድርግበት። እግዚአብሔር የተባረከ ይሁን። የማያምኑ ሰዎችን ጥሯቸው፣ ሲመጡ ይቀመጡ። ከመብላታቸው በፊት እንጸልይ በሉና አጭር ቃል share አድርጉ። 5 ደቂቃም ቢሆን። እግዚአብሔር በልጅ ባረከኝ፣ ይሄ ልጆች የእግዚአብሔር ስጦታ ናቸው። Birthday ከሆነ፣ graduation ም ከሆነ ደግሞ የእግዚአብሔርን ቃል። ሳንዲያጎ በጣም የጠቀመን birthday ላይ እንዲህ አይነት ፕሮግራሞች ሲኖሩ የወንጌል ስርጭት ነው የምናደርጋቸው። ወንጌል ሳይሰበክ በልተው እንዳይሄዱ የተቻለንን ነገር እናደርጋለን።
እንዳውም አንድ ጊዜ ስለ outreach ministry ስንነጋገር ለምን ከቤተ ክርስቲያን በጀት እየተመደበ እንትን አናደርግም የሚል ሀሳብ መጣ። አንዳንድ ፕሮግራም ሲኖር ዓለማዊ ሰዎችን ጠርተን በሚያውቋቸው መጥተው ተሰብስበው ከመብላት ወንጌል ግጥም አድርገን ሰብከን፣ መቼም የእኛ ሕዝብ መጠራት ይወድ የለም፣ በቃ ወንጌል ለምን አንሰብክም ተባለ። ምክንያቱም ወንጌል ሰዎች መስማት አለባቸው። ቤተ ክርስቲያን በዚህ ምድር ላይ ያለችው ወንጌልን ለማሰራጨት ነው። ወገኖች፣ እግዚአብሔር ቢባርከን፣ እግዚአብሔር ቢያሰፋ፣ አንዳንድ ጊዜ ቤት ማስመረቂያ ሲባል ከቤተ ክርስቲያን የተወሰነ ነገር አድርገን ሰፋ ያለ ነገር ሆኖ የምታውቋቸው ሁሉ ሰዎች ጠርቶ እዛ ወንጌል ግጥም አድርጎ መስበክ። ይሄ በልቶ ጠጥቶ መሄድ አያስፈልግም። ከብዙ ሰዎች ጋር በላን፣ ከብዙ ሰዎች ጋር ጠጣን። አብረውን የጸለዩ ብቻ ናቸው አብረውን የሚቀሩት። ወንጌልን እንስበክ፣ ወንጌልን እንናገር። የማዳኑ ነገር በቃ ከምንም በላይ አስቸኳይ ስራ ቢኖር የወንጌል ስርጭት ስራ መመስከር አለበት፣ መነገር አለበት። ሂድና ንገር አለ። ሄደና አሰር በምትባል ከተማ ግጥም አድርጎ ሰበካቸው። ማርቆስ ወንጌል ምዕራፍ 7 ላይ ሲል ጌታ ኢየሱስ ክርስቶስ ከእንደገና ወደ አሰር ወደምትባለው ከተማ መጣ ይላል። ሲመጣ ምን እንዳደረጉ ታውቃላችሁ? አንደበቱ ኮልታፋና ደንቆሮ የሆነ ሰው አመጡና ጌታ ሆይ እባክህ እጅህን ጭነህ ጸልይ። ከትላንት ያባረሩትን ጌታ ለምን ጠየቁ? በዚህ ሰውዬ ውስጥ የሆነውን ጽናት አዩ። ወንጌል ስንመሰክር ይሄ ነው የሚሆነው። ወንጌል ስንናገር ይሄ ነው የሚሆነው። ሰዎች ይለወጣሉ። ሰዎች ኢየሱስን ይናፍቁታል። በፈውስና በተአምራት ላይ focus አያደርጉ። Focus ኣቸው ኢየሱስ ላይ ይሆናል። ወንጌል መሰበክ አለበት። እግዚአብሔር የተባረከ ይሁን። ሐዋርያት ሥራ ምዕራፍ 17 ላይ ሂዱ እስቲ። ሐዋርያት ሥራ ምዕራፍ 17። ሐዋርያት ሥራ ምዕራፍ 17 ከቁጥር 16 ላይ ተመልከቱ። እንዲህ ይላል ስለ ጳውሎስ ሲናገር የእግዚአብሔር ቃል፣ ጳውሎስም በአቴና ሲጠብቃቸው ሳለ በከተማው ጣዖት መሙላቱን እየተመለከተ መንፈሱ ምን አደረገ ይላል? ተበሳጨ። መንፈሱ ተበሳጨ። የግብረ ሰዶማውያንን ባንዲራ ስትመለከቱ መንፈሳችሁ ይበሳጭ። ወንዶች ከወንድ ጋር፣ ሴት ከሴት ጋር ሲሳሳሙ ስታዩ መንፈሳችሁ ይበሳጭ። እንዳትለምዱት ወገኖች፣ እንዳትለምዱት። It's blasphemy፣ ነውር ነው። መጽሐፍ ቅዱሳዊ ያልሆነ ነገር ነው። በቃ መንፈሳችሁ ይበሳጭ። እኛ እኮ መኪኖቻችን ላይ bumper sticker ለጥፈን ስንሄድ ይበሳጫሉ አይደል? አንዳንዶቹ ካነበቡ በኋላ ይሰድቡናል፣ የማይሉን ነገር የለም። አንዳንዱ ክላክስ ጮሆብን ይሄዳል። አንዳንዱ ደግሞ ፎቶ ያነሳል ደስ እያለው። መኪኖቻችን ሲመስል እኛ እነሱ መንፈሳቸው እንደሚበሳጭ የእኛም መንፈስ እንደ እግዚአብሔር ሐሳብ ባልሆነው ነገር ላይ መበሳጨት አለበት። ቻይናዎች store ስትገቡ ጣዖቶቻቸውን ስታዩ ቀስ ከቻላችሁ ቀስ ብላችሁ ሄዳችሁ እጃችሁን ጭናችሁ ጸልዩ። በጌታ በኢየሱስ ስም በዚህ ምስል ላይ የምትሰራ ከዚህ መንፈስ ጋር ግንኙነት ያለ ሳዳርታ ይባላል የቡዲስት መሪ። በሳዳርታ ላይ ትሰራ የነበርክ መንፈስ በኢየሱስ ስም ወጋው በሉ፣ ውጉት። በእናንተ ውስጥ ያለው ጌታ ከሁሉ በላይ ነው። መንፈሳችን ሊበሳጭ ያስፈልገዋል። ሊበሳጭ። ጳውሎስ መንፈሱ ምን አደረገ ይላል? ተበሳጨ። ተበሳጨበት። ይሄ የፊት መጥቆር አይደለም፣ የውስጥ ብስጭት፣ የውስጥ ቅናት። ከዛ በኋላ ነው ወንጌልን የሰበከላቸው። ውስጣችን መበሳጨት ካልቻለ መናገር አንችልም፣ ቅናት አይኖረንም። ወገኖቼ በቃ በተቻለን መልኩ ሁሉ ወንጌልን ሰብከን ብናልፍ እንዴት መታደል ነው! በምንችለው ነገር ሁሉ ወንጌል ቢሰበክ፣ በቃ የኢየሱስ ክርስቶስ የማዳን ዝና ቢወራ። ለዚህ ነው ጳውሎስ ሮሜ ላይ ሲናገር እንዲህ አለ። ሮሜ ምዕራፍ 1 ከቁጥር 14 ጀምሮ እስከ 16፣ ይሄ መንፈሱ የሚበሳጭበት ጳውሎስ እንዲህ አለ። ተመልከቱ። ሮሜ ምዕራፍ 1 ከቁጥር 14 ጀምሮ እስከ 16 ተመልከቱ። ለግሪክ ሰዎችና ላልተማሩ፣ ለጥበበኞችና ለማያስተውሉም ምን አለብኝ አለ? ዕዳ አለብኝ። ሳልናገር ዝም ማለት አልችልም ማለት ነው። ዕዳ ያለበት ሰው፣ ዕዳ ያለባችሁ ሰዎች ቢል በደረሰ ቁጥር በቃ መክፈል እንዳለባችሁ እንደምናስበው ማለት ነው። ዕዳ አለብኝ። ለማ? ለግሪክ ሰዎች፣ ላልተማሩ፣ ለጥበበኞች፣ ለማያስተውሉ ዕዳ አለብኝ። ስለዚህም ልብ በሉ፣ በሚቻለኝ መጠን በሮሜ ላላችሁት ለእናንተ ደግሞ ወንጌልን ልሰብክ ምን አድርጌያለሁ? ተዘጋጅቻለሁ። I am ready to preach the gospel። እግዚአብሔር ይባረክ። ሰዎችን ልትጎበኙ ስትሄዱ be ready to preach። እግዚአብሔርን ወንጌል ለመናገር፣ ለመመስከር መንፈሴን የሚቀጣ፣ በተለይ የማያምን ሰው እዛ ቦታ ላይ ካለ በቃ ይበላኛል ውስጤን። በቃ እንዴት አድርጌ ርዕሱን እንደምጀምረው፣ እንዴት አድርጌ ወደዛ ነገር ውስጥ እንደማስገባው። በቃ ወገኖቼ፣ በቃ ዝግጅት ያስፈልገዋል። ሁልጊዜ የተዘጋጀን መሆን አለብን። በወንጌልን ልሰብክላችሁ ተዘጋጅቻለሁ። ለምን? ዕዳ አለብኝ። አብረውን ለሚሰሩ ሰዎች ዕዳ አለብን። ለጎረቤቶቻችን ዕዳ አለብን። በካንሳስ ዕዳ አለብን። በሚዙሪ ዕዳ አለብን። ለሶስትና ለአራት ሰዎች የሚተው አይደለም። የወንጌላዊነት አገልግሎት መመስከር አለበት፣ መነገር አለበት። ያገባሃል፣ ያገባሻል፣ ያገባናል። ወንጌል ያገባናል። ወገኖቼ መናገር አለብን፣ መስበክ አለብን። ለምን? ዕዳ አለብን። የግድ ወንጌል መነገር አለበት። ከዛ በኋላ እንዲህ ይላል ቁጥር 16 ላይ፣ በወንጌል ምን አላደርግም። እንዴት ተደርጎ በወንጌል ይታፈራል? እስራቴን የፈታ፣ ቀንበሬን የሰበረ፣ ከድቅድቅ ጨለማ ወደሚደነቅ ብርሃን የወጣሁበት የምስራች ቃል ነው። እንዴት በወንጌል ይታፈራል ወገኖች? ሰዎች በሚያሳፍር ነገራቸው እንደ ክብር አድርገው ሲያወሩት፣ እኛ የወንጌልን እውነት ባገኘነው መንገድ መናገር አለብን። በወንጌል ምን አላደርግም ማለት አላፍርም። አላፍርም። ለምንድን ነው የማላፍረው አለ መሰላችሁ? ተመልከቱ። አስቀድሞ ለአይሁድ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። እግዚአብሔር የተባረከ ይሁን። ይሄ የሚያድን መልእክት ነው። ነፃ የሚያወጣ መልእክት ነው። ቀንበር የሚሰብር መልእክት ነው። እስራትን የሚበጣጥስ መልእክት ነው። በዚህ በወንጌል አላፍርም አለ። ወንጌል ምንድን ነው ስንል አንደኛ ቆሮንቶስ ምዕራፍ 15 ላይ ሂዱ እስቲ። አንደኛ ቆሮንቶስ ምዕራፍ 15 ላይ እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 እስከ 8 ላይ እንዲህ ይላል። ወንድሞች ሆይ፣ የሰበክሁላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል ምን አደርጋችኋለሁ? አሳስባችኋለሁ። ልብ በሉ። የሰበክሁላችሁን ደግሞ ምን ባደረጋችሁትን? የተቀበላችሁትን። የተሰበከልን ወንጌል ነው። የተቀበልነው ደግሞ ምንድን ነው? ወንጌል ነው። ደግሞ ይላል፣ ተመልከቱ። በእርሱም ደግሞ ምን ያደረጋችሁበትን? የቆማችሁበትን። ሃሌሉያ። ወንጌል ተሰበከልን፣ ወንጌል ተሰበክን፣ ደግሞም የቆምነው በወንጌል እውነት ነው። ጌታ ስሙ የተባረከ። ከዚህ ሌላ የተቀበልነው ነገር የለም። አንዳንድ ሰዎች ብለዋችሁ አታውቁም? አንተ ደግሞ ከዚህ ነገር ውጭ አታውቅም እንዴ? ሌላም ነገር ምን አውቃለሁ? የማውቀው አንድና አንድ ነው። እርሱም የተቀበልኩት ደግሞም የቆምኩበትን ወንጌል ነው የማውቀው። ከዛ ምን ይላል መሰላችሁ? በእርሱም ደግሞ የምትድኑበትን ወንጌል ምን አደርጋችኋለሁ? አሳስባችኋለሁ። ይኸውላችሁ፣ ይህንን ወንጌል ሰምተን ነፍሳችን ድናለች። አሁንም ደግሞ በዚህ ወንጌል ምን እናደርጋለን? በዚህ ምድር ላይ የሚታገለንን ነገር ሁሉ እያመለጥን በዚህ ወንጌል እንድናለን። ወንጌል ሰንደቅ ዓላማችን ነው። ወንጌል አርማችን ነው። እባካችሁ ከዚህ ከወንጌል አትራቁ ወገኖች። መጨረሻ ላይ አንድ ነገር challenge አደርጋችኋለሁ ዛሬ። At least በቀን 30 ደቂቃ እንድንጸልይ፣ at least 30 ደቂቃ በቀን በእግዚአብሔር ፊት እንድንሆንና ቃሉን እንድናነብ challenge ላደርጋችሁ እፈልጋለሁ። ለምን? ብዙዎቻችን የጸሎት ጉልበታችን እየላላ ነው ያለው። ሩጫ፣ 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 ሩጫ ላይ ነው ያለነው። ወገኖች፣ ይሄን ወንጌል ሰማን፣ ተቀበልን፣ በዚህ ወንጌል ቆምን፣ በዚህ ወንጌል እንድናለን። ግን ምን ያህሎቻችን በሳምንት ውስጥ የእግዚአብሔርን ቃል እናነባለን? ለራሳችሁ መልስ ስጡ። ወደ ልጅነታችን እንመለስ። ወደ ቀደመው ሕይወታችን እንመለስ። ወገኖች፣ ገና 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 ምንም አላገኘንም ከዚህ ቃል ውስጥ። ገና ብዙ የሚበላ ነገር አለ። ብዙ ለብዙዎች የምናበላው ነገር አለን። በቀን at least፣ at least 30 ደቂቃ በቀን ከእግዚአብሔር ጋር እንድታሳልፍ ያድጋል። 30 ደቂቃ የምላችሁ በጣም ትንሽ ነች። ጌታ ለአንድ ሰዓት እንኳን ነው ያለው። ግን ከ30 ደቂቃ እስቲ እንጀምር። በቀን ለጌታ ይሄንን 30 ደቂቃ assign አድርጌያለሁ። በቃ በእግዚአብሔር ፊት ማንበብ፣ የእግዚአብሔርን ቃል ማንበብ፣ መጸለይ። ያቺ 30 ደቂቃ እያደገች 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 ትመጣለች። የእግዚአብሔር ነገር ሁሌ ሲጀምር ከትንሽ ነው የሚጀምረው። ከዛ እያደገ ይመጣል። ለብዙዎች መጠለያ ይሆናል። ጳውሎስ ለዚህ ነው ይሄንን ወንጌል አሳስባችኋለሁ ካለ በኋላ ተመልከቱ፣ በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጥቻችኋለሁ። ልብ በሉ፣ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ምን አደረገ? ሞተ። ልብ በሉ፣ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ። መጽሐፍ እንደሚል በሦስተኛው ቀን ምን አደረገ? ተነሳ፣ ለኬፋም ታየ፣ በኋላም ለ12ቱ እያለ ይቀጥላል። ተመልከቱ፣ መጽሐፍ ይሄንን ነው የሚለው። ክርስቶስ ስለ ኃጢአታችን ምን አድርጓል? ሞቷል። ይሄ ነው በቃ ወንጌል። Jesus died for you። ስለ ኃጢአትህ ሞተ፣ ደግሞ ምን አደረገ? ተቀበረ። ሸውዶ አልሄደም ማለት ነው። ኢየሱስ ሞተ፣ ተቀበረ፣ በሦስተኛው ቀን ደግሞ ተነሳ፣ በአባቱ ቀኝ አለ። ደግሞ ምን ያደርጋል? ተመልሶ ይመጣል። ይሄ ነው የወንጌል መልእክት ወገኖች። ይሄንን የምስራች ለመናገር ወደኋላ አንበል። ኃላፊነት አለብን፣ ግዴታ አለብን፣ ዕዳ አለብን። ዝም ማለት አንችልም። ቤተ ክርስቲያን ይሄንን የወንጌል መልእክት በተወች ቁጥር እየሞተች ነው የምትመጣው፣ ወይም ማህበር እየሆነች ነው የምትመጣው። ተዋቸው፣ እንደፈለጉ ሆነው ይምጡ። No, no፣ እንደዛ ብሎ ነገር የለም። ተለይተን ተቀድሰን ከኖርን ለጌታ እንኖርለታለን። ካልኖርን ደግሞ ጥለን ወደ እርሻችን እንሄዳለን። ወንጌል ዛሬም ይሰራል፣ ዛሬም ነፃ ያወጣል። እግዚአብሔር የተባረከ ይሁን። የመጨረሻ አንድ ጥቅስ እስቲ ያውጡና እንመልከት። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ከቁጥር 17 እስከ 21። ሁለተኛ ቆሮንቶስ ምዕራፍ 5 ከ17 እስከ 21። 2 Corinthians chapter 5 verse 17 to 21 እንዲህ ይላል። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም ምን ሆኗል? አዲስ ሆኗል። እናንተ በክርስቶስ ላላችሁ ለሁላችሁ የእግዚአብሔር ቃል መልእክቱ ነው። አዲስ ፍጥረት ናችሁ። እኛ ኢትዮጵያውያን፣ ኤርትራውያን፣ ኦሮሞ፣ ትግሬ፣ አማራ አይደለንም። እኛ አዲስ ፍጥረት ነን። እግዚአብሔር የተባረከ ይሁን። አዲስ ፍጥረት ነን። እኛ ላይ ማንም ፖለቲከኞች መለጠፍ አይችሉም። በቃ ለዚህ ነው አንድ ጊዜ እኔ አላውቅም እዚህ ጉባኤ ውስጥ ስናገር ማንም ሰው ይህችን ቤተክርስቲያን የፖለቲካ ድርጅት ማድረግ አይችልም እያልኩና ለካ አንዱ መጥቶ በእሳት መኪኖቹን አጥለቅልቋቸው በኋላ ስንወጣ ይቅርታ አድርግልኝ፣ እኔ እኮ መቼ ነው ያየኝ አልኩ አለ። እኔ አላየሁም፣ ግን እግዚአብሔር ያለኝን ነገር ሁለተኛ ይሄንን ነገር እንዳታደርግ። እኛ የእሳትም የምናምንም አባል አይደለንም። እኛ የክርስቶስ በግል ፖለቲካ የፈለግነው ውስጥ መግባት እንችላለን። As a ቤተ ክርስቲያን ግን ዓላማችን አንድ ነው፣ ክርስቶስን ማሳየት። እኛ ዘረኛ አይደለንም። ዘረኞችን እንቃወማለን። የዘረኛነትን መልእክት በህይወታችን እንቃወማለን። ለምን? እኛ አዲስ ፍጥረት ነን። እያንዳንዳችሁን የማውቃችሁ በክርስቶስ ነው። ሌላ እኔና እናንተን ሊያስተዋውቀን የሚችል ምንም ነገር የአገር ልጅ ስለሆንን አይደለም፣ አንድ ቋንቋ ስለተናገርን አይደለም፣ የአንድ አገር ሰዎች ስለሆንን ከአፍሪካ ስለመጣን አይደለም። እኔና እናንተን ያገናኘን የመስቀሉ ስራ ብቻ ነው። ከመስቀሉ ስራ ውጭ እኔና እናንተን እቁብ መጠጣታችን ሊያገናኘን አይችልም። የትኛውም ነገር ሊያገናኘን አይችልም። እኔና እናንተ የተገናኘነው በመስቀሉ ስራ ነው። ማናችሁንም አላውቃችሁ። የተዋወቅነው በክርስቶስ ነው። እስከ መጨረሻው የምንጸናው በክርስቶስ ነው። ከዛ ውጪ የሆነ ግንኙነት አድርገን ይችን ቤተክርስቲያን የትም ማድረስ አንችልም። ቤተክርስቲያን የክርስቶስ ነች። የምታራምደውም የክርስቶስን ዓላማ ብቻና ብቻ ነው። በሀብታችሁ፣ በምትሰጡት አስራት፣ በምትሰጡት ምን እናንተን አላውቃችሁም። እኔም ማውቃችሁ እናንተም እኔን የምታውቁኝ በክርስቶስ ብቻ ነው። በመካከላችን ሀብታም ድሃ የለም፣ ባሪያ ጨዋ የለም። ሁላችን በክርስቶስ አንድ ነን። ከዚህ መልእክት ውጪ ቤተክርስቲያን ማራመድ ስትጀምር ያን ጊዜ የአጋንንት መፈንጫ ነው የምትሆነው።
አልጠቀማቸውም ብዙዎች። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ቢኖርህም ባይኖርህም አንተ አዲስ ፍጥረት ነህ፣ አዲስ ፍጥረት ነሽ። ማንም በኢኮኖሚ ስታንዳርዳችን በቤተ ክርስቲያን ውስጥ ሊመዝነን አይገባም። ለማንም አንፈቅድም። ማንም ይህንን ሊያደርግ አይችልም። የሚያደርጉ ስላሉ ነው። እኔና እናንተ የተዋወቅነው በክርስቶስ ነው። በክርስቶስ ደግሞ አዲስ ፍጥረት ነው። ሁላችን በእግዚአብሔር ፊት የምንታየው በክርስቶስ ነው። እግዚአብሔር የተባረከ ይሁን። ገጠር እዛ ምናምን ውስጥ ያለው ሰውም አሜሪካ ውስጥ የሚኖረውም ሰው በክርስቶስ አንድ ነው። እግዚአብሔር የተባረከ ይሁን። በምንኖርበት ቤት፣ በምንነዳው መኪና ማንም standard ኣችን up ና down ሊያደርገው አይችልም። እኛ በክርስቶስ አዲስ ፍጥረት ነን። የገባው ረገጥ ያለ አሜን።
አሜን።
በክርስቶስ አዲስ ፍጥረት፣ አሮጌው ነገር ሁሉ አልፏል፣ እነሆ ሁሉ ምን ሆኗል? አዲስ ሆኗል ካለ በኋላ ተመልከቱ። ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን። Wow! እግዚአብሔር በክርስቶስ ኢየሱስ ከማን ጋር አስታረቀን? ከራሱ። እስቲ እኔ ከእግዚአብሔር ጋር ታርቄያለሁ በሉ። አሜን። እግዚአብሔር በክርስቶስ ከራሱ ጋር ምን አደረገን? አስታረቀን። እኛና እግዚአብሔር ወዳጆች ነን። አሁን እኛ የእግዚአብሔር ወገን ነን። እግዚአብሔር የተባረከ። በሰይጣንና በእግዚአብሔር መካከል ያለው ጠብ ለዘላለም እርቅ የለውም። ክርስቶስ ሳምራ የተባለችው ሴትዮ አስታረቀች፣ እሱ ውሸት ነው፣ የአባቶች ተረት ነው እሱ። ሰይጣን ለዘላለም እስከ ዘላለም የሚሰቃይበት የእሳት ባህር ተዘጋጅቶለታል። አንድ ቀን ወደዛ ይጣላል ዘመኑ ሲደርስ። እኔና እናንተ ግን በክርስቶስ እግዚአብሔር ከራሱ ጋር ምን አድርጎናል? አስታርቆናል። እስቲ እኔ እግዚአብሔር ወዳጅ ነኝ በሉ።
እኔ የእግዚአብሔር ወዳጅ ነኝ።
ስለ ወዳጃችን እንናገራለን። የታረቅነው ጌታ ስለ እርሱ እንመሰክራለን።
አሜን።
እግዚአብሔር የተባረከ ይሁን። ተመልከቱ፣ ከራሱ ጋር ካስታረቀን በኋላ በጣም የሚገርም ነገር፣ ይሄን ልብ በሉና ስሙኝ። የማስታረቅም አገልግሎት ከሰጠን። እግዚአብሔር የተባረከ ይሁን። እኔ ከእግዚአብሔር ጋር ብቻ ታርቄ አልቆምኩም፣ የማስታረቅ አገልግሎትም ተሰጥቶኛል።
አሜን።
የማስታረቅ አገልግሎት ተሰጥቷል። የማስታረቅ አገልግሎት ተሰጥቶሻል። ትልቅ አገልግሎት። እግዚአብሔር የተባረከ ይሁን። ከሰጠን ከእግዚአብሔር ነው ካለ በኋላ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር፣ በደላቸውንም አይቆጥርባቸውም ነበር። በእኛም የማስታረቅ ቃል ምን አደረገ? አሁን ተመልከቱ፣ ይኸው ሂዱ የማስታረቅ አገልግሎት ሰጥቻችኋለሁ ቢለን ዱብ ዱብ ብለን ሄደን ስንሄድ ምንድን ነው ግን የምነግራቸው፣ ምን ብዬ ነው ማወራላቸው እንዳንል የማስታረቅ ቃልን በውስጣችን ምን አደረገ? Wow! እግዚአብሔር ይባረክ። እኔ የማስታርቅ አገልጋይ ነኝ። ደግሞ የማስታረቅ ቃል በውስጥሽ የማስታረቅ ቃል አለ፣ በውስጤ የማስታረቅ ቃል አለ። ደግሞ የምናስታርቀው ከማን ጋር ነው? እስቲ የሚቀጥለውን አንብብልኝ ረቢን።
እንግዲህ ከእግዚአብሔር ለእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን።
ሃሌሉያ። ከማን ጋር ታረቁ ብለን?
ከእግዚአብሔር ጋር ታረቁ።
ሃሌሉያ። አሁን ተመልከቱ፣ ወንጌላዊ ኢቫንጀሊዞ ስናደርግ ወይም ስንመሰክር ወይም ወንጌላውያኖች አገልግሎታቸው ምን መሰላችሁ? ሰውን ከእግዚአብሔር ጋር እንዲታረቅ መለመን። አሁን አንድ ነገር ልንገራችሁና ልጨርስ። ልጅ ሆናችሁ ሰው ይመጣና ስለ መድኃኔዓለም ይላል ለማኝ፣ የሚለምን ሰው በር ስለ መድኃኔዓለም የለም ትሉታላችሁ። ይሄዳል። አይ ትላንት የለም ብለውኛል ብሎ ይቀራል እንዴ? ነገም ይመጣና ስለ መድኃኔዓለም። ለማኝ ሁልጊዜ ይለምናል። እኔና እናንተ ከእግዚአብሔር ጋር ታረቁ ብለን አንዳንድ ጊዜ ሰዎች ሙልጭ አድርገው ይሰድቧቸዋል። አንድ አሳመነች የምትባል እህት አለች። ሁልጊዜ የምናገራት ሐረር በነበረን ጊዜ እየመጣች ትመሰክርልን የነበረች ጴንጤ ነች። ሰንበት ትምህርት ቤት ውስጥ በነበረን ጊዜ ማለት ነው። እማን ሰድባት ስድብ የለም። ለካ እሷ ይሄ ቃል ነው የገባት። ትመጣለች ነገም። ትንሽ እንነጋገር እኮ ብዬ፣ አንቺ በጭብጥ ቁራሽ የእግዚአብሔርን ስም የምታሰድቢ፣ እናንተ እንደዚህ ከሰማይ ገንዘብ ይወርዳል እንዲህ እንዲህ ትላላችሁ ብለን ሙልጭ አድርገን እንሰድባት። ነገም ትመጣለች። ይሄው ዛሬ ቆመን እንሰብካለን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ ምን እንላለን? እንለምናለን። እግዚአብሔር የተባረከ። ገንዘብ አይደለም የምንለምነው፣ አብራችሁን ቆሙልን አይደለም የምንለው፣ ከእግዚአብሔር ጋር ታረቁ ብለን። እንዴት አይነት የከበረ አገልግሎት ነው የተሰጠን ወገኖች።
የምስራች ተናጋሪዎች ነን። ወንጌላውያን ለቤተ ክርስቲያን ያስፈልጋሉ። እኛ ሁላችን ደግሞ ወንጌል ተናጋሪዎች ነን። እግዚአብሔር ይባረክ። የማስታረቅ አገልግሎት፣ የማስታረቅ ቃል ተሰጥቶናል። ክብር ለንጉሡ ይሁን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ ምን እናደርጋለን? እንለምናለን። ክብር ለንጉሡ ይሁን። ስለዚህ we are evangelism፣ ወንጌል ተናጋሪዎች ነን። Preaching ነው የምናደርገው። እንመሰክራለን፣ እንናገር፣ ታረቁ ከእግዚአብሔር ጋር ብለን እንለምናለን። ወገኖች፣ አንደበቶቻችን ይከፈቱ። ሕይወታችን ክርስቶስን ይናገር። ክርስቶስን ከማይመስልና ክርስቶስን ከማያስከብር ስፍራ እግሮቻችንን እንጠብቅ። እንጸልያለን። በእኛ ምክንያት እግዚአብሔር አይሰደብ። በእኛ ምክንያት ወንጌል አይታሰር። ወንጌልን በግልጽነት እንድንናገር እግዚአብሔር ይፈልጋል። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት